እንዴት አድራችኋል? እንኳን ደህና መጣችሁ ብለናል።
እንዴት አደራችሁ?
እንኳን ደህና ቆያችሁ።
እናመሰግናለን። ወደ ቀዳሚው ጉዳይ እንሻገርና አቶ ተረፈ፣ እንደው የካቲት 12 በታሪክ ውስጥ በኢትዮጵያ እንደው እንዴት ይታወሳል? በታሪክ ውስጥስ ያለው አጠቃላይ ድርሻ ምንድን ነው የሚመስለው የሚለውን ጉዳይ እስኪ ያንሱልን።
እሺ፣ አመሰግናለሁኝ። እንኳን ለየካቲት 12 ሰማዕታት ቀን አደረሰን ማለት እወዳለሁ አስቀድሜ። የካቲት 12 የራሱ ታሪክ ሂደት አለው። ወደኋላ ሂደን ስናየው እንግዲህ እንደሚታወቀው ኢትዮጵያ በአፍሪካ አሜሪካውያን፣ ጠቅላላው በጥቁር ዓለም ሕዝብ ታሪክ ውስጥ ደማቅ የታሪክ ምዕራፍን የከፈተች ሀገር ናትና ያ የታሪክ ምዕራፍ ደግሞ በአድዋ በእናቶችና በአባት አርበኞች ጠቅላላ የኢትዮጵያ ሕዝብ የደም ማህተብ ከፍ ብሎ የታየ የድል አርማ ነው። ስለዚህ በዛን ዘመን ጥቁር ከእንስሳት ያነሰ ክብር በሚሰጥበት ዘመን፣ ጥቁር ሁሉ በቅኝ ግዛት ቀንበር ስር ወድቆ በነበረበት ዘመን አድዋ ያን የታሪክ ምዕራፍ የሻረና ያን የጥቁር ሕዝቦች የታሪክ ስብራት የጠገነ አንድ ትልቅ የታሪክ ምዕራፍ ነው። በዛ የታሪክ ምዕራፍ ጣሊያን ስትሸነፍ መላው አውሮፓ ወይም የቅኝ ገዢ ኃይል ነው የተሰበረውና ያ የታሪክ ምዕራፍ ኢትዮጵያን በዓለም አቀፍ ደረጃ ከፍ ያደረገ፣ ሉዓላዊነቷ፣ ግዛቷ የተከበረ፣ በአባትና እናት አርበኞች፣ በጠቅላላ የኢትዮጵያ ጀግኖች ሕዝቦች የተጻፈ ታሪክ ነው። ስለዚህ ይሄን የታሪክ ስብራት ወይም የታሪክ ወይም historical humiliation የምንለው የታሪክ ቅሌት ለመሻር ነው እንግዲህ ለሁለተኛው ወረራ ጣሊያን በጣም በተደራጀ ኃይል ወደ ኢትዮጵያ የመጣውና እንደምናውቀው በፋሽስቱ ቤኒቶ ሙሶሊኒ በሮማ አደባባይ ባደረገው ንግግር ኢትዮጵያን በቁጥጥር ስር አውዬ ያን የታሪክ ቅሌት መልሳለሁ በክብር፣ እንዲሁም ግራዚያኒ ለሙሶሎኒ የገባለት ቃል ኪዳን እንግዲህ ይሄ Orientale Africa ወይም East Africa ን ይዞ አሁን ኢታሎ ሶማሌላንድን የአሁኗን ኤርትራና ኢትዮጵያን ጨምሮ ነው ግዛቱ የነበረው በጣሊያን ዘመን። እና የዛ ገዢ የነበረው ግራዚያኒም ለሙሶሎኒ የላከው ደብዳቤ የሚለው ኢትዮጵያን ከሕዝቦቿ ጋር ካልሆነም ኢትዮጵያን ገጸ በረከት አድርጌ ያቀርብልሃለሁ የሚል ተስፋ ቃል ነበር የሰጠው። እና እንግዲህ ጣሊያን ወደ ኢትዮጵያ ሲመጣ በጣም በተደራጀ የጦር መሳሪያና በዓለም አቀፍ ሕግ የተከለከለ የመርዝ ጭስ ታጥቆ ነው የመጣው። እና እንግዲህ የካቲት 12 በታሪክ እንደምናውቀው አሁን አዲስ አበባ ዩኒቨርሲቲ በቀድሞ የግርማዊ ቀዳማዊ ኃይለ ሥላሴ ገነተ ልዑል ቤተ መንግስት ውስጥ በተደረገ ለንጉስ ልደት መታሰቢያ ላይ ኤርትራውያኖቹ አብርሃም ደቦጭ እና ሞገስ አስገዶም ግራዚያኒ ላይ ያደረጉት የግድያ ሙከራ በኋላ የተደረገ ጭፍጨፋ ነው። በታሪክ እንደምናውቀው ከ30 ሺህ በላይ አዲስ አበባ ሕዝብ በዛ ቀን አሰቃቂ የሆነ ግፍ ተደርጓል። አገዳደሉ በጣም inhuman የሆነ በድንጋይ፣ በአካፋ፣ በመትረየስ፣ አንዳንዶቹን ከድልድይ ላይም ፈጥፍጦ በመግደል አሰቃቂ የሆነ እርምጃ ነው የተወሰደው። እንደውም ዕለቱን በኢትዮጵያ ኦርቶዶክስ ቤተክርስቲያን አካባቢ ያሉ ሰዎች የአካፋው ሚካኤል ሲሉ ነው የሚጠሩት። አገዳደሉ በተገኘ መሳሪያ ሁሉ ነበር የተደረገው። እንደውም ቤቶች ላይ እሳት በመልቀቅ ሁሉ ሰዎች እንዲህ አይነት አሰቃቂ የሆነ እርምጃ በመውሰድ በቀላቸው ለመወጣት ሞክረዋል። ያ በቀል ደግሞ ከአዲስ አበባ ውጭም የተራመደ ነበር። በደብረ ሊባኖስ በርካታ መነኮሳት እና መምህራን እንዲያልቁ ተደርገዋል። ስለዚህ የካቲት 12 ለነጻነት፣ ለፍትህ፣ ለእውነት ሲሉ ኢትዮጵያኖች ዳግመኛ የጣሊያንን ኃይል በደማቸው አዲስ ዳግማዊ አድዋን ታሪክ የጻፉበት ሂደት ነው ማለት ይቻላል። አጠቃላይ የካቲት 12ን ስናየው እንግዲህ የካቲት 12 የፋሽስት ጣሊያን መንግስት አንደኛው target ያደረገው በተለይ የጥቁር አንበሳ የሚባሉ የጦር ኃይሎች ውስጥ የነበሩትን ኢትዮጵያን ምሁራንን፣ ለዚች ለኢትዮጵያ ነጻነትና አንድነት አምድ ሆነው የሚታዩትን ምሁራንን፣ ከዛ በተሻገረ ደግሞ target ያደረገው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው። ታላቁን ሰማዕት አቡነ ጴጥሮስን አደባባይ ላይ እንዲረሸኑ በማድረግ፣ እንዲሁም የጎሬውን አቡነ ሚካኤልን እንዲሁም ሌሎችን የሃይማኖት አባቶችንም እርምጃ በመውሰድ፣ ይህን በተመለከተም እንግሊዛዊቷ በትውልድ እንግሊዛዊ በዜግነት ኢትዮጵያ የሆኑት የሲልቪያ ፓንክረስት Cultural History of Ethiopia በሚለው መጽሐፋቸው ላይ አንድ ሚስጥራዊ ቴሌግራም ይጠቅሳሉ። ግራዚያኒ ለቤኒቶ ሙሶሊኒ የላከው ያ ሚስጥራዊ ቴሌግራም ምንድን ነው የሚለው? ፋሽስት መንግስት የሚወስደው እንዲህ አይነቱ እርምጃ በኢትዮጵያ ሕዝቦች መካከል ስለ ነጻነት፣ ስለ አንድነትና ስለ ኢትዮጵያ ታላቅነት የሚሰብኩ ሰዎችን በአደባባይ እርምጃ መውሰድ ሕዝቡ እንዲሸማቀቅና አንገቱ እንዲደፋ ስለሚያደርግ የሚል ያን ታሪክ እዛ መጽሐፋቸው ላይ ይጠቅሱታል። ከዛም በኋላ አሜሪካዊው historian ኢያን ካምቤል Massacre at ደብረ ሊባኖስ በሚለው መጽሐፉ ላይም ፊንጫ ወንዝ ደም እንደረጋበት እና በጣም አሰቃቂ የሆነ እርምጃ እንደወሰዱ ነው የሚጠቅሰው። ግን ያን ያደረጉት ያው የኢትዮጵያን አርበኞች መንፈስ ለመስበርና ለማሸማቀቅ ነበር። ግን አልሆነም። እንደውም መንፈሳቸው ተበረታቶ ኢትዮጵያን አርበኞች በዱርና በገደል የውስጥና የውጭ አርበኞች ተቀናጅተው የከፈቱት የጦርነት ጣሊያኖችን መቀመጫና መቆሚያ ነበር ያሰጣቸው። ስለዚህ የካቲት 12 ከሰማዕትነት ባለፈም የኢትዮጵያን ጀግኖች እናትና አባት አርበኞች፣ ሃይማኖት አባቶች በደም ማህተም ዳግማዊ አድዋን ከፍ ያደረጉበት ነው ማለት ይቻላል። በአጠቃላይ።
መልካም። በተለይ ከሰማዕታት ታሪክ ጋር የተገናኙ ሀሳቦችን ወደኋላ ላይ መለስ ብለን እናነሳለን። አቶ ተርፈ፣ ወደ ዶክተር ልመለስ። ይህ የካቲት 12 ሰማዕታት ቀን ሲታሰብ የቀይ መስቀል አርማ አብሮ ይሰቀላል። ይህ ከምን የመነጨ ነው?
አመሰግናለሁ። ያው እንደሚታወቀው የኢትዮጵያ ቀይ መስቀል ማህበር የተቋቋመው ሐምሌ 1 1927 ነው። መንስኤውም ጣሊያን ኢትዮጵያን መውረሯ፣ ኢትዮጵያ ውስጥ ያሉ ኤምባሲዎችም ሰብአዊ ተቋማትም አስፈላጊነቱ በጦርነት መሀል የሚጎዱ ሰብአዊ ፍጡራን የሚደርስባቸው ሰቆቃ ስለሚታወቅ በአዋጅ ነው የተቋቋመው። በአፄ ኃይለሥላሴ አዋጅ ነው የተቋቋመው እና የተያያዘ ነው እና በኢትዮጵያ ውስጥ ጦርነትም በሌሎችም ችግሮች ሰብአዊ ስራ የሚሰራ የኢትዮጵያ ሕዝብ ቀይ መስቀል ማህበር ይህ ነው ብለው ነው ሐምሌ 1 ያቋቋሙት። እና መስከረም ሲመጣ ጄኔቫ ላይ 48ኛ አባል ሆና ኢትዮጵያ የቀይ መስቀል አባል ሆና ተመዝግባለች። እና ጦርነቱ መስከረም ላይ ሲጀመር እንግዲህ ከቀይ መስቀል ጋር አድዋ ላይ የነበረው ጽሕፈት ቤታችንን በመደብደብ ነው እንግዲህ ጣሊያን በዛ በኩል ያለውን መስፋፋት ስራ የሰራው። ከዛም በወልወል በኩል ጦርነቱ ሲጀመር ወደ 300 የሚሆኑ በጎ ፈቃደኞች፣ ወደ 11 የሚሆኑ አምቡላንሶችና የሕክምና ቡድኖች፣ አምስቱ አገር ውስጥ የተቋቋሙ አምቡላንሶች ናቸው። የሚስዮን ሆስፒታሎች ሰራተኞች፣ ተማሪዎች ሁሉ ሰልጥነው የቀይ መስቀል ስራ እንዲሰሩ፣ ከዛ 150 የሚሆኑ ደግሞ ከውጭ ሀገር የመጡ ከስድስት የቀይ መስቀልና የቀይ ጨረቃ አካላት የመጡ ሐኪሞችና የአምቡላንስ ቡድኖች ናቸው ያኔ ሲሰሩ የነበረው። ከማይጨው እስከ ደገሃቡር ድረስ ጦርነቶቹ ባሉባቸው ቦታዎች ሁሉ። በነገራችን ላይ በዚህ አጋጣሚም ዶክተር መላኩ በያን ብቸኛው የኢትዮጵያ ዶክተር ያኔ የአፄ ኃይለሥላሴ ሐኪምም በሆነ በቀይ መስቀል ተመዝግቦ የሕክምና አገልግሎት ይሰጥ ነበር። የሐኪም ወርቅነህ ልጆች እንግዲህ ሐኪም ወርቅነህ እንደሚታወቀው በአፄ ቴዎድሮስ ጋር ከልጅ አለማየሁ ጋር ወደ እንግሊዝ የሄዱ ተወስዶ ሄዱና የሕክምና አጥንቶ የመጡ የመጀመሪያው በአፄ ምኒልክ ዘመነ መንግስት የመጀመሪያው የሕክምና ዶክተር ናቸው። እሳቸው ጠላት አዲስ አበባን ሲቆጣጠር ከአፄ ኃይለሥላሴ ጋር የእንግሊዝ አምባሳደር ሆነው ሄደው ነበርና ግን ልጆቻቸው ዮሴፍ እና ቤንያም ወርቅነህ የኢንጂነሪንግ ተማሪዎች ናቸው። የ23 እና 24 ኢትዮጵያ ቀይ መስቀል ማህበር አባል ሆነው ከኢትዮጵያ ቀይ መስቀል የአውሮፕላን አምቡላንስ እና ሌሎች አምቡላንሶች ጋር ሆነው የሕክምና አገልግሎት ይሰጡ ነበር። እነ መላኩና ሌሎች ከአሜሪካም ከአውሮፓ የመጡ አሉ እና ወደ አንድ 500 የሚሆኑ ኢትዮጵያ ቀይ መስቀል በጎ ፈቃደኞች አሉ። የውጭ ቀይ መስቀል ማህበራት አምቡላንሶችን ጨምሮ እነዚህ ሕክምና እየሰጡ ነው። በደሴ መስመርም በማይጨውም በሐረርም ላይም በአይሮፕላን በጭስ ጋዝ እየተደበደቡ ነው። በተለይ እዚህ ጋር ከዚህ ታሪክ ጋር ተያይዞ ብዙ ጀግኖች ለምሳሌ ሸዋረገድ ገድሌ የሚባሉ ታዋቂ ጀግና ኢትዮጵያ ቀይ መስቀል ማህበርንም የሴቶች ማህበርንም በማስተባበር የመርዝ ጋዝ ጭስ እንደሚጠቀም ስለታወቀ ከጨርቆች ከአልባሳት ጭንብል እየሰሩ፣ የቁስል ፋሻዎችን እየሰሩ ከአርበኞች ጋር እየሄዱ ይሄን እየሰሩ ነው። እንግዲህ መጨረሻ ላይ ሐምሌ ማነው የካቲት 12 1929 ይህ ጭፍጨፋ ሲደረግ ኢትዮጵያ ቀይ መስቀል ማህበር አባላት የነበሩ የሐኪም ወርቅነህ ልጆችም ሌሎችም በያሉበት ሕክምናም ላይ የመጀመሪያ ሕክምና እርዳታ ሲሰጡ የነበሩትም አዲስ አበባ አካባቢ የነበሩትም በሙሉ ተጨፍጭፈዋል። የሐኪም ወርቅነህ ልጆችም ጭምር ማለት ነው። Engineering ተማሪዎች የነበሩ በእንግሊዝ ሀገር ተምረው የመጡ ለሰብአዊነት ቆመው በተደረገላቸው አዋጅ እና ጥሪ መሰረት ይሰሩ የነበሩ ናቸው። ስለዚህ የኢትዮጵያ ቀይ መስቀል ማህበር ወይ ደግሞ የቀይ መስቀል አርማ የሚያያዘው በዋዜማው ቀይ መስቀል ስለተቋቋመና በዱር በገደሉ በነገራችን ላይ በቦምብ ተደብድበው ያለቁ ወደ 52 የሚሆኑ ኢትዮጵያውያንና በየቦታ ማለት ነው በየጦር ግንባሩ እና ኢትዮጵያውያንና የውጭ የቀይ መስቀልና የቀይ ጨረቃ አካላት አባላት አሉ። አዲስ አበባ ውስጥ ከተጨፈጨፉት ውስጥ ምናልባት በታሪክ ማረጋገጥ ይቻል ይሆናል ወደ 300 የሚሆኑ በዛ ጊዜ ተጨፍጭፈዋል፣ ተሰውተዋል የሚላል እና ስለዚህ ፋሺዝም ወይም ደግሞ ጦርነት ሰብአዊነትንም የሚፈታተን ጥጉም ሰቆቃና ለሰው ልጆች ክብር ደንታ የሌለው በመሆኑ የጄኔቫ ኮንቬንሽንን በመጣስ ነው እንግዲህ ያ ሁሉ ጭፍጨፋ የተደረገው። ምክንያቱም ጣሊያን የቀይ መስቀሉ ጣሊያን መንግስትም የጄኔቫ ኮንቬንሽንም ፈርሟል። እንዲያም በጣም የዓለም አቀፍ ቀይ መስቀል ኮሚቴ ፕሬዚዳንት ወደ ሮም ሂደው ሙሶሊኒን ለማግኘት በሄዱበት ጊዜ አሁን ለመጀመሪያ ጊዜ የመርዝ ጋዝ የ mustard gas በዓለም አቀፍ ደረጃ ኢትዮጵያ ላይ ነው ሙሶሊኒ የተጠቀመው እና በርካታ ሰዎች አልቀዋል። እና ያንን ለመከላከል የሄደውንም ሰው ተገርሞ ነው ያየው። እንዴት ይሄ ነገር እንዳንጠቀም ሳይነግሩን የዓለም አቀፍ ቀይ መስቀል ኮሚቴዎች ይሄን ነገር ይሄን መርዝ ጋዝና ሌሎችም አስከፊ ስራዎች እንዳንሰራ ሊነግሩን ነው የሚመጡትና ሳናቅ ነው እንደዚህ አይነት ነገሮችን ሳናቅ ነው የሰራ ነው የሚል አይነት መልስ ድረስ ለመስጠት ነበር የተዘጋጀው። እና በታሪክ ቀይ መስቀል ቀደም ሲልም በዓለም አቀፍ ደረጃም ከጦርነት ጋር ነው የተመሰረተው። ሰብአዊ ስራዎችን ለመስራት ነው የተመሰረተው። ቀይ መስቀል ከነዚህ ጋር የኢትዮጵያ ቀይ መስቀል ከዚህ ታሪካዊ አውድ ጋር የሚያያዘው በአፈጣጠሩም አብሮም ጀግናም ሆኖ አብሮም አባላቶቹ በዱር በገደሉ ባላቸው አቅም ያንን ስራ ሲሰሩ የነበረ ነው። እንዲያውም ሚያዝያ 27 ድል ሲመለስ አፄ ኃይለሥላሴም ከውጭ ተመልሰው ቅድም ያየነው ቦታ ላይ ለጀግኖች አቀባበል ሲያደርጉ በዱር በገደል ውስጥ የነበሩ የቀይ መስቀል አባላትም አርማውን እያውለበለቡ የመጡበት ሁኔታ አለ እና ያ ነው እንግዲህ ታሪካዊ ትውስታው። ዞሮ ዞሮ በጦርነት ወቅት ቀይ መስቀል በትልልቅ ተግዳሮቶች ውስጥ በአለቶች ውስጥ ሆነው የሚያደርጋቸው ስራዎች በዛን ወቅት በአርበኝነትም ስለታወቀ ስራውም ቀላል ስላልነበረ ከዛ ጋር ተያይዞ በጭፍጨፋው ምክንያት ያለቁ ቀይ መስቀል አባላት ስላሉ ከውጭም ውስጥም የነበሩ ማለት ነው። ያንን ለማስታወስ ጭምር ነው።
እንግዲህ ምናልባት የተፈጠረው ክስተት ምናልባት ከአንዳንድ ዓለም አቀፍ ስምምነቶችም ሕግ ውጪ እነዚህን ስምምነቶች ሁሉ በመጣስ በግፍ ጭምር የተፈጸመ ነውና ይሄ ምናልባት አሸናፊነት ወይም ደግሞ በስተመጨረሻ ያለ ድል ከእውነተኞቹ ጋር እንደሆነም ያየንበት ይመስለኛል። አድዋ ደግሞ ለኢትዮጵያ ብቻም ሳይሆን ለመላው ጥቁር ሕዝቦች፣ ለጭቁኖች ሁሉ ደግሞ ትልቅ ምሳሌ መሆን የሚችል ትልቅ ታሪክ ነው። ይሄንን ታሪክ በደንብ በሚገባው ልክ ደግሞ ሰንዶ ማስቀመጥ ሌላው ዓለምም ደግሞ የተቀረው ዓለምም ደግሞ ትውልድ እየመጣ ይሄዳልና በደንብ እንዲቀበለውና ታሪኩን እንዲያውቀው በማድረግ በኩል ደግሞ ስራዎች መሰራት እንዳለባቸውም ይነሳሉ። ከዚህ አኳያ እንደው የካቲት 12 ከአድዋ ጋርም ጭምር እጅግ በጣም የተቆራኘ ታሪክ ትስስርም ጭምር ያለው እንደመሆኑ በታሪክ መተላለፍ የሚችልበትን በመፍጠር በኩል ስራዎች ምን ያክል ተሰርተዋል ማለት ይቻላል? ከዚህ አኳያ ከመንግስት እንዲሁም ደግሞ ከታሪክ ምሁራን እና ከሚመለከታቸው አካላት ሁሉ ደግሞ ምን ይጠበቃል የሚለውን ጉዳይ እስኪ አንሱልን።
እንግዲህ እንደተነሳው የዚህ የካቲት 12 የሰማዕታት ቀን እንግዲህ ጭፍጨፋው የተጀመረው አሁን አዲስ አበባ ዩኒቨርሲቲ ወይም የዛን ጊዜ ገነተ ልዑል ቤተ መንግስት ነው እና አዲስ አበባ ዩኒቨርሲቲ ከትምህርት ተቋምነቱ ባሻገር የአፍሪካ ወይም የኢትዮጵያ አጠቃላይ የጥቁር ሕዝቦች ነፃነት ምልክት ነው። ምክንያቱም የትኛውም አፍሪካ ሀገሮች ያሉትን ዩኒቨርሲቲዎች ስንመለከት የተመሰረቱት በቅኝ ገዢዎች ነው እንጂ የአዲስ አበባ ዩኒቨርሲቲ ንጉሱ መኖሪያቸውን ገጸ በረከት አድርገው በኢትዮጵያውያን in fact የውጭ ሀገር እርዳታ ቢኖረውም ግን የኢትዮጵያ ነፃነት ምልክት ነው። እዛ ዩኒቨርሲቲ ውስጥ እኔ እስከማውቀው ድረስ፣ እኔ የመጀመሪያ ዲግሪን እዛ ነው የተማርኩት። ሰማዕታትን ያን ቀን የሚዘክር ምንም ነገር አላየሁም። እዛ ዩኒቨርሲቲ ውስጥ ለምሳሌ ለእውቁ የጸረ አፓርታይድ ታጋይ ለኔልሰን ማንዴላ መንገድ ተሰይሟል። አንድ አዳራሽ ደግሞ hall፣ ኔልሰን ማንዴላ Hall የሚል አለ እና ኔልሰን ማንዴላ ይታወቃል። ለምሳሌ ለወታደራዊና ለፖለቲካዊ ስልጠና እዚህ ኢትዮጵያ ሲመጡ ከደቡብ አፍሪካ እስከ ሱዳን፣ ምክንያቱም የዛን ጊዜ ኢትዮጵያ ban አድርጋ ነበር። የአፓርታይድ ስርዓትን አውግዛ ስለነበረ flight አይደረግም ነበር። የዛን ጊዜ ሱዳን በእንግሊዝ ቅኝ ግዛት ስለነበረች ማንዴላን ይዞ የመጣው plane ሱዳን አረፈና ሲመለስ ከሱዳን የኢትዮጵያ Airlines ነው ወደ አዲስ አበባ ይዟቸው የመጣውና Long Walk to Freedom የሚለው መጽሐፋቸው ላይ አንድ conversation አለ ከራሳቸው ጋር ያደረጉት እና ከሱዳን ተነስተው ወደ ኢትዮጵያ ድንበር ሲገቡ ከኢትዮጵያ ተራሮች ጋር conversation ወይም dialogue አደረግኩ ይላሉ Long Walk to Freedom መጽሐፍ። እና እነዚህ የኢትዮጵያ ተራሮች ተራሮች ብቻ አይደሉም። የኢትዮጵያ የነጻነት፣ የጥቁሮች ሕዝቦች ሁሉ የነጻነትና የመንፈስ ከፍታ ከፍ ብሎ የታየበት፣ በኢትዮጵያን አርበኞች ደምና አጥንት የተዋበ የነጻነታችን አርማ ነው ይሉታል። እና ለማንዴላ ብቻ አይደለም፣ ለነ ሮበርት ሙጋቤ፣ ለጠቅላላ ለነ ማርከስ ጋርቬይ፣ ከዚህ ከ Pan Africanism ጋር ተያይዘው የምናነሳቸው እነ ዊሊያም ዱቦይስ የመሳሰሉ እነዚህ የጥቁር ሕዝቦች ነጻነት ጋር ተያይዘው የሚነሱ ትልልቅ ስሞች ኢትዮጵያን መሰረት ያደርጋሉ። እና አዲስ አበባ ዩኒቨርሲቲ ለማንዴላ ህንፃና መንገድ ሲሰይም ለማንዴላ የነጻነት እንቅስቃሴና ትግል እርሾና ወኔ መነሳሳት የሆነው የአድዋ ተቀጽላ የሆነውን ያን የሰማዕታት የሚዘክር ነገር ምንም አላየሁም። እርግጥ ያው ከዩኒቨርሲቲው ብዙም በማይርቅ የሰማዕታት ሐውልት አለ። ግን እንደ ትምህርት ተቋም አዲስ አበባ ዩኒቨርሲቲ የታሪክና የቅርስ አስተዳደር የትምህርት ክፍል አለው እና ያን የሚዘክር የሚታይ የሚጨበጥ ነገር እኔ አላየሁም። ከዛ ውጭ ምን ተሰርቷል የሚለው ነገር ለምሳሌ ግርማዊ ቀዳማዊ ኃይለ ሥላሴ ሐውልት ከተመረቀ በኋላ በዓሉ ብሔራዊ በዓል እንዲሆን ነበር I think እስከ ደርግ ዘመነ መንግስት። ከደርግ ዘመነ መንግስት በኋላ ግን በዓሉ ታስቦ ብቻ እንዲሆን በሚል በአዋጅ በዓሉ ብሔራዊ በዓል ከመሆን ታስቦ እንዲውል እንደተደረገ ነው ማቀው። ከዛም በኋላ ለዚህ አሁን ማለት ታሪካችንም የማስተሳሰር ችግር ስላለ ነው እንጂ ቅድም ዶክተር ሲያነሱ የነበረው እነ ማርቲን እሸቴ፣ ወርቅነህ እሸቴ፣ ሌሎችም ኢትዮጵያውያን ብቻ አይደሉም።
ሐኪም ወርቅ
አሁን እነ ኮሎኔል ጆን ሮቢንሰን፣ እነ ሲልቪያ ፓንክረስት አርበኞች ናቸው። አሁን ኮሎኔል ጆን ሮቢንሰን is Black African American ነው። All the way from America ኢትዮጵያ ውስጥ የመጣው ኢትዮጵያ የእኛ የጥቁሩ ሕዝቦች የሰው ልጆች ሁሉ የነጻነት ምልክት ናት በሚል ወኔ መጥቶ እዚሁ እንደውም ኢትዮጵያ አየር መንገድና አየር ኃይልን ካደራጁት መኮንኖች አንዱ ነው። ሲልቪያ ፓንክረስት እሳቸው ብቻ አይደሉም፣ ቤተሰቦቻቸው ጠቅላላ ለኢትዮጵያ ታሪክ ራሳቸውን አሳልፈው የሰጡት። እነ ሲልቪያ ፓንክረስት እንግሊዝ ሀገር ሆኖ ከግርማዊ ቀዳማዊ ኃይለ ሥላሴ ተሰደው በሄዱበት ዘመን ሁሉ በዓለም አቀፍ ደረጃ በእንግሊዝኛ Views and News የሚል መጽሔት እያዘጋጁ ለኢትዮጵያ አብሮ የቆሙ ሰዎች ናቸው እና የኔ ታሪክ ማስተሳሰር ያስፈልገን ይመስለኛል። እና ይሄ የሰማዕታት ሐውልት ተነጥሎ የምናየው ጉዳይ አይደለም። በኢትዮጵያ ብቻ ሳይሆን በአፍሪካውያን የጸረ ቅኝ ግዛት እና በደቡብ አፍሪካ የጸረ አፓርታይድ ትግል ውስጥ ሁሉ የታሪክ ምዕራፍ ያለው ነው እና በዛ ደረጃ እየተሰራ አይደለም። ምናልባት አሁን በሚዲያዎቻችንም በመንግስት ባለስልጣናትም ከፍ ብሎ የሚነሳው የዚህ የፓን አፍሪካኒዝም ጉዳይ ላይ አብረን አስተሳስረን ለነፃነት የተከፈለ ዋጋ ነው። ኢትዮጵያኖች ለጥቁር ሕዝቦች ለሰው ልጆች ሁሉ የነፃነትና የመንፈስ ልዕልና የደምና የአጥንት ዋጋ የከፈሉበት ትልቅ ድል ነው እና በዛ ደረጃ ትውልዱን ታሪኩን በሚገባ እንዲያውቅ ለማድረግ የትምህርት ተቋማት ከፍተኛ የሆነ role ይኖራቸዋል። መንግስት የራሱ role ይኖረዋል። ባህልና ቱሪዝም ሚኒስቴር፣ በባህል በቅርስ ላይ የሚሰሩ መንግስታዊ የሚሆኑ መንግስታዊ ያልሆኑ ድርጅቶች እዚህ ላይ የራሳቸው contribution ይኖራቸዋል። ስለዚህ በአጠቃላይ ስናየው የሚገባውን ያህል ተደርጓል የሚለው ነገር አይመስለኝም ያው ከምናየው አንጻር። ስለዚህ በዚህ ጉዳይ ላይ በደንብ ሊሰራ ይገባል። ከአፍሪካውያን ድል ጋር፣ ከአፍሪካውያን የነፃነት ጸረ ቅኝ ግዛት ትግል እንቅስቃሴ ጋር አብረን ልናስተሳስረው ይገባል። ዛሬ ንኩርማ ለምሳሌ ለሶስተኛ ዲግሪ PhD ለመስራት እንግሊዝ ትራንዚት አድርጎ ወደ አሜሪካ ሲሄድ እንግሊዝ ሆኖ ነው ኢትዮጵያ በፋሽስት መወረሯ ነው የሰማው እና ጋና በሚለው የህይወት ታሪኩን በጻፈበት መጽሐፍ ላይ በቁጭትና በእልህ እምባዬን አፈሰስኩ ይላል። እቺ አገር ለጥቁሮች ህዝቦች ሁሉ የነፃነት አርማ የሆነች ሀገር ናት እና ህይወት ታሪኩን በጻፈበት መጽሐፍ ላይ ምን ያህል ቁጭት ውስጥ እንደገባ እነ ጆሞ ኬንያታ፣ ከዛ በኋላ የመጡትም እነ ሴዳር ሴንጎርም፣ ጠቅላላ በአፍሪካ ውስጥ ስማቸው ከፍ ያለው የነፃነት ታጋዮች ኢትዮጵያን በልባቸው ያተሟት የነፃነታቸው ምልክት ነበረች እና ይሄን ከፓን አፍሪካኒዝም እንቅስቃሴ ጋር ከጥቁሮች ረጅም ትግል እንቅስቃሴ ጋር የምናያይዘው ከሆነ ታሪኩን ከፍ ማድረግ እንችላለን። ስለዚህ የሰማዕታትን የታሪክ ገድል በተመለከተ አፍሪካ ህብረት እኮ የስነ ስዕል አውደ ርዕይ ሊኖረን ይገባል። አሁን እዛ ምንም ይዘክር ነገር የለም። ጠቅላላ እዛ የአፍሪካ መሪዎችን ምስል እናያለን። አንዳንድ የ art ስራዎችን እናያለን። አፍሪካ ህብረት እዚህ መሰረት እንዲያደርግ ያደረገው መስዋዕትነትን የሚዘክር ለአድዋ ምንም አይነት ነገር የለም። አፍሪካ ህብረት አዳራሽ ብታዩ በተቋማቶቻችንም ያንን እንደው seriously የሚያዩ ነገሮችን አላይም። ስለዚህ የስነ ጥበብ ባለሙያዎቻችን እንዲህ አይነት ቦታዎች ላይ ኢትዮጵያ አየር መንገድ የነፃነታችን ምልክት ነው። እዛ ኢትዮጵያ አየር መንገድ ውስጥ አድዋንም በጠቅላላ ታሪካችንን በጥቁር ህዝቦችና በሰው ልጆች ነፃነት የታሪክ ምዕራፍ ውስጥ ያለንን ትልቅ የሆነ ድርሻ የሚመሰክር የምስክሮች በሐውልት፣ በስነ ስዕል፣ በተለያዩ ነገሮች ሊገለጹ ይገባቸዋል። ስለዚህ በዛ ደረጃ መንግስትም፣ ትምህርት ሚኒስቴርም፣ የባህልና ቱሪዝም ሚኒስቴር፣ ሌሎችም አካላት በዚህ ደረጃ ልንሰራ ይገባል የሚል መልእክት ነው ያለኝ።
በጣም ጥሩ ነገር ነው ያነሱልን።
መልካም እንግዶቻችን የታሪክ ባለሙያ አቶ ተረፈ ወርቁ እንዲሁም ደግሞ የኢትዮጵያ ቀይ መስቀል ማህበር ዶክተር ሰለሞን አሊን በጣም አድርገን ነው የምናመሰግነው። ለቆይታችሁ እጅግ አድርገን እናመሰግናለን። መልካም
አመሰግናለን።
መልካም ጊዜ።
Okay, thank you.